ሰላምና ጤና በያላችሁበት ይድረሳችሁ ውድ የ YouTube channel ተከታታዮቻችን፣ እንደምን ሰንብታችኋል? ዕለታዊ መረጃዎችን አደርሳችኋለሁ። በቅድሚያም ዋና ዋናዎቹን። በአፍሪካ ህብረት በየዓመቱ የሚካሄደው የየሀገራቱ የመከላከያ ሚኒስቴሮች ስብሰባ ለ16ኛ ጊዜ በአዲስ አበባ ተካሄደ። በኢትዮጵያ መከላከያ ዩኒቨርሲቲ የ Resource Management ኮሌጅ ያሰለጠናቸውን የሰው ሀብት ሙያተኞች አስመረቀ። እኚህንና ሌሎች መረጃዎችን በዝርዝር እንመለከታለን። እስከ ፍጻሜው ድረስ አብራችሁን ቆዩ። በአፍሪካ ህብረት በየዓመቱ የሚካሄደው የየሀገራቱ የመከላከያ ሚኒስቴሮች ስብሰባ ለ16ኛ ጊዜ በአዲስ አበባ ተካሄደ። በመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት የዓለም አቀፍና የጎረቤት ሀገር ጉዳዮች ዳይሬክተር ብርጋዴር ጀነራል ሰብስቤ ዱባ በመድረኩ በአፍሪካ ውስጥ ያለውን የሰላምና ደህንነት ሁኔታዎችና በአፍሪካ ህብረት ኮሚሽን የቀረበውን ሪፖርት መነሻ በማድረግ ውይይት መደረጉን ገልጸዋል። በአፍሪካ በየቀጠናው ያለውን የጸጥታና ደህንነት ሁኔታ፣ በተለይም በምስራቅ አፍሪካ ቀጠና የሚገኙ የሶማሌና የሱዳን ጉዳይም በመድረኩ በሰፊው ተነስቷል። በሶማሊያ የሚገኘው የአትሚስ ሰራዊት በ2017 ዓ.ም በታህሳስ ወር ሙሉ በሙሉ በማስወጣት ሌላ ሰራዊት በቀጠናው እንደሚሰፍር የተመላከተ ሲሆን፣ የአትሚስ ሰራዊት ጠቅልሎ መውጣቱ የደህንነት ስጋት ሊያመጣ ስለሚችል እንደገና ቢታሰብበት የሚል ሀሳብ መነሳቱንም አብራርተዋል። በሱዳን ዙሪያ ያለው የግጭት ሁኔታም ከዕለት ዕለት እየሰፋ ስለሄደ ኢትዮጵያ በሰራዊቷ በኩል የራሷን አስተዋጽኦ ለማድረግ ቁርጠኛ መሆኗ በመድረኩ ተጠቁሟል። በአፍሪካ በአራቱም አቅጣጫ የሚፈጠሩ ግጭቶችና የጸጥታ ችግሮች በዘላቂነት እንዴት መፍታት እንዳለባቸው በመድረኩ ሰፊ ውይይቶች የተካሄደባቸውና የመፍትሄ አቅጣጫ መቀመጡን ብርጋዴር ጀኔራል ሰብስቤ ዱባ ማብራሪያ ሰጥተውበታል። በስብሰባው የኢፌዴሪ መከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድን ጨምሮ የየሀገራቱ የመከላከያ ሚኒስቴር ሚኒስትሮች ተገኝተዋል። በኢትዮጵያ መከላከያ ዩኒቨርሲቲ የ Resource Management ኮሌጅ ያሰለጠናቸውን የሰው ሀብት ሙያተኞች አስመረቀ። ኮሌጁ ከሁሉም የመከላከያ ክፍሎች የመጡ የሰራዊት አባላትን በሁሉም በሰው ሀብት የሙያ ዘርፎች ለ3 ወራት አሰልጥኖ አስመርቋል። በመድረኩ በክብር እንግድነት የተገኙት የመከላከያ የሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ የሰው ሀብት ስራ ስለ ሰው መብትና እድገት ጥቅምና ንቅናቄ፣ ሞራልና ህብረት በየዕለቱ ተመጋጋቢ አድርገን በትኩረት የምንከታተልበትና የምናሰለጥንበት ልዩ ሙያ ነው ብለዋል። የኢትዮጵያ መከላከያ ዩኒቨርሲቲ ዘመኑን የሚመጥን የቴክኖሎጂ አቅምን የሚያረቅ ብቁ የሰው ኃይልን በሁሉም ዘርፍ እያመረተ ነው ያሉት ጀነራል መኮንኑ፣ ወታደራዊ ፕሮፌሽናሊዝምን ጨምሮ ዘርፈ ብዙ ሙያዊ ስልጠናዎችን በመስጠት የመከላከያን ችግር እያቃለለ እንደሆነም ገልጸዋል። የተቋሙን ችግር በመለየትና የጋራ አረዳድ በመፍጠር ረገድ በመከላከያ ደረጃ የሰለጠነ የሰው ኃይል በማዘጋጀት በኩል ኮሌጁ ሚናው ብዙ ነው ያሉት ሌተና ጀነራል ሀጫሉ ሸለመ፣ በሀብት አስተዳደር፣ በንብረት ቁጥጥርና ክትትል፣ በሰራዊታችን አስተዳደራዊ የመብትና የወታደራዊ ሕግ አግባብነትና ትርጉምን በተመለከተ አጫጭር ስልጠናዎችን በተጓዳኝ በመስጠት አጋርነቱ ከፍተኛ ነው በማለት ምስጋና አቅርበዋል። ተመራቂዎች ሙያዊ ስራዎችን በተመለከተ ትልቅ ኃላፊነት አለባቸው ያሉት የኢትዮጵያ መከላከያ ዩኒቨርሲቲ ኮማንዳንት ብርጋደር ጀነራል ከበደ ረጋሳ፣ የሰራዊታችንን ቤተሰባዊ፣ ማህበራዊና ኢኮኖሚያዊ መብቱን በትክክል አሟልቶ ማቅረብ የሚችል ግንዛቤ በስልጠናው ላይ እንደተፈጠረም አረጋግጠዋል። የ Resource Management ኮሌጅ አዛዥ ኮሎኔል ዶክተር ተገኝ ደጀነ በበኩላቸው ኮሌጁ በርካታ ችግር ፈቺ የምርምርና የማህበረሰብ አቀፍ አገልግሎት ስራዎችን በስኬታማነት እየሰራ እንደሆነ ገልጸው፣ ተመራቂዎች በሰው ሀብት አመራር ጽንሰ ሀሳብ አጠቃላይ ሙያዊ ትምህርትና የኮምፒውተር ትምህርት መሰጠቱንም አስረድተዋል። የደቡብ እዝ ቀላልና ከባድ መሳሪያዎች የዝግጁነት ሁኔታ አስተማማኝ ደረጃ ላይ እንደሚገኝ ተገለጸ። የደቡብ እዝ መሳሪያ ጥገና ቡድን እዙ የታጠቃቸውን ቀላልና ከባድ መሳሪያዎች ዝግጁነት አስተማማኝ በማድረግ ከፍተኛ ድጋፍ እያደረገ መሆኑን የእዙ ኦርዲናንስ ኃላፊ ሌተናል ኮሎኔል ሰይድ ሁሰን ገልጸዋል። የመሳሪያ ጥገና ቡድኑ ለብልሽት ቅድመ መከላከል ስራዎች ከፍተኛ ትኩረት በመስጠት ከሚከውናቸው አበይት ተግባራት ባለፈ በመሳሪያ ላይ ለሚገጥሙ ማንኛውንም አይነት የዝግጁነት መጓደል ፈጣን ጥገና በማድረግ ወደ ኃይል እንዲመለሱ በማስቻል ወሳኝ ድርሻ እየተወጣ እንደሚገኝ ኮሎኔል ሰይድ ሁሰን ተናግረዋል። መሳሪያዎች ከአገልግሎት ውጭ ሲሆኑ ለመለዋወጫ ወይም በአዲስ ለመተካት ከፍተኛ ወጪና ሂደት የሚጠይቅ መሆኑን ያነሱት የመሳሪያ ጥገና ቡድን ኃላፊ ሌተናል ኮሎኔል ብሩክ ተስፋዬ በቅርበት የሚገኙ ቁሳቁሶችን በመጠቀም በተሰሩ ችግር ፈቺ ስራዎች ውጤት ተገኝቷልም ብለዋል። የመትረየስ፣ የክላሽና የሽጉጥ መሳሪያዎችን በጥራት አመሳስሎ በመስራት እያበረከተ የሚገኘው በሜንቴናንስ መምሪያው የማሽን ቴክኖሎጂ ባለሙያ የሆነው ምክትል መቶ አለቃ ያስን አብዱሮማን ባለው እውቀት ተጠቅሞ የእዙን የግዳጅ ዝግጁነት የሚያጠናክሩና የገንዘብ ወጪን የሚያስቀሩ ስራዎችን በማከናወኑ ደስተኛ መሆኑን አብራርተዋል። የተከበራችሁ የመከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ቻናላችንን share፣ subscribe እና like በማድረግ ቤተሰብ እንዲሆኑ የአክብሮት ግብዣችን በያላችሁበት ይድረሳችሁ። ሰላምና ጤናን አብዝተን ተመኘንላችሁ።